ዓመት የለፋሁበት መጠሪያ የተሰኘ አልበሜ የማስመርቅ ማለት መግለጫ የምሰጥበት ቀን ነውና በጣም ህልሜ ብዬ የማስበው ቀን ዛሬ ነበር። በጣም የምደሰትበት ቀን፣ እኔ በመሳቅ ነው የምታወቀው። በጣም በጣም የምመኘው ቀን ነበር ዛሬ። ግን ያው ሀገራችን ላይ ያጋጠመውን ታውቃላችሁ እና በሱ በጣም ታመናል ሁላችንም። በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር። ግዴታ ዛሬ መቅረብ ስላለብኝ ነው እንጂ የቀረብኩት፣ ቀኑ ቢሰረዝም ደስተኛ ነበርን፣ ግን ግዴታ ዛሬ መሆን ነበረበት። ለመላው ኢትዮጵያ ሕዝብ የተሰማንን ሐዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል። ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘ የመጀመሪያ አልበሜ የሚቀጥል ማለት ነሐሴ 23 ይለቀቃል ማለት ነው። ይህንንም የምናደርገው ብዙ ነገር lose አድርገን ነው። ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም። መጠሪያ አልበም እንዲሆን አልፈልግም። ለዛ በዚህ ሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ህዝቦቿን ይጠብቅልን። ስለመጣችሁ በድጋሚ አመሰግናለሁ። በመቀጠል ስለ መጠሪያ አልበም ለመናገር ያክል 3 ዓመት ነው የለፋሁበት በግጥሙ እና በዜማው። አቡዲ በጣም ወደው ማከብረው ወንድሜ፣ እንዲሁም በጣም legend ነው ብለን የምናስበው አቤል ሙሉጌታ። አቤል እንግዲህ በጣም ወደው ማደንቀው አርቲስት ነው እና በጣም የሚገርማችሁ ተማሪ እያለሁ አንዴ በታክሲ እየሄድኩኝ ነበር እና ገዳም ገባች አሉ የሚለው ዘፈን ታውቁታላችሁ አይደል? እና አባቴ በጣም ነው የሚወደው እና 3 ዓመት አለም ገና የሚባል ሰፈር ኖረናል እና ታክሲ ውስጥ ገዳም ገባች አሉ የሚለው ስለተከፈተ ብቻ ያለ ፌርማታ ሄድኩ። ሰበታ ድረስ ሄጄ ተመለስኩ። እና ይህን ያክል የማከብረው የማደንቀው እንኳን አይደለም ይሰራልኛል ሳይሆን እንደው በአካል ያገኘዋለሁ ብዬ የማደንቀው የምወደው አርቲስት ሙሉጌታ ደግሞ፣ አርቲስት አቤል ሙሉጌታ ደግሞ መጠሪያ አልበም ላይ በአራት ስራዎች ተሳትፏል። በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። አቡዲም እንደዚሁ በሰባት ስራዎች ተሳትፏል እና በጣም ነው የምወደው ማከብረው። በጣም ከዚህ በፊትም አብረን ሰርተናል። ወጣት በጣም ብዙ የሚያድግ ትልቅ ተስፋ ያለው በጣም ጀግና ግጥምና ዜማ ደራሲ ነው። በመቀጠል ሱራፌል የሺጥላ ደግሞ አንድ ስራ ላይ ተሳትፏል። ብዙ ጊዜ አርቲስቶች ቲቪ ላይ ሳይድሩ አልበም ማለት ልጅ መውለድ ነው ሲሉ በጣም ነበር የምቀልድ፣ ማለት mood የሚይዝባቸው ልጅ ምናምን እያልኩኝ ማለት ነው። እና አሁን ነው የገባኝ። በጣም ለሁሉም ለኢትዮጵያ አርቲስቶች ክብር አለኝ። በጣም አልበም በጣም በጣም ከምነግራችሁ በላይ የምሬ ነው የምነግራችሁ። እኛ ብዙ ጊዜ የምታዩ social media ላይ ይሁን በ broadcast ሚዲያው ስንወጣ ስንስቅ ምናምን ነው። ብዙ ጊዜ ጀርባችንን አናሳይም። በጣም ከባድ ህመም፣ ከባድ ቁስል የምሬ ነው የምነግራችሁ እና ምናልባት ወደፊት እንደ documentary ሰራ ይሆናል። በጣም ከባድ ነው እና ለሁሉም አርቲስቶች፣ ለኢትዮጵያን አርቲስቶች፣ ለሁሉም ክብር አለኝ። አልበም በጣም ከባድ ነገር ነው። ከልጅም እኔ እንጃ በጣም ከባድ ነው እና መቼ ነው የተሰራው ላልሽው ነገር ብዙ ጊዜ መቀመጥ አልወድም፣ መስራት እወዳለሁ። እድሜም እየሄደ ስለሆነ በተቻለኝ መጠን ቶሎ ቶሎ ተጠቅሜያት ማለፍ ስለምፈልግ ብዙ ጊዜ ጊዜ የማጠፋው ስራ ላይ ነው። በስራ ቀልድ አላውቅም። ክለቤንም ሰርቼ ጥሩ ይዤ ነጠላ ዜማዎቼን እየሰራው ደግሞ ጎን ለጎን ደግሞ አልበሜን ስሰራ ነበርና ልክ ነሽ።
በጣም ብዙ ጊዜ ያልተኛሁባቸው ሌሊቶች ይበዛሉ። ግን ያው አልበሙ ከወጣ በኋላ ይከፍለኛል ብዬ አስባለሁ በእርግጠኝነት። እና ያው ነጠላ ዜማዎቹንም እየሰራሁ ክለብም እየሰራሁ ስሰራ የነበረው አልበም ነው። 3 ዓመት ወስዶበታል ማለት ነው። ሌላው ከውጭ ድርጅት ጋር መስራት ፈተና አልሆነብሽም ወይ? ለእኔ ከሆነ ጥያቄው፣ ፈተና አልሆነብኝም። ምክንያቱም እነግራችኋለሁ። እኔ በጣም ጠንካራ ሴት ነኝ። በጣም ብዙ ነገር ተብዬ፣ ብዙ ነገር ተቀልዶብኝ፣ ተሽፎብኝ ነው finally accept የተደረኩት። ስለዚህ ምንም ነገር ብባል አሁንም ለሚመጣው ነገር ምንም እጅ አልሰጥም፣ ወደኋላ አልልም። እማውቀው እኔና ፈጣሪ ነው። እግዚአብሔር አለ። እዚህ አልበም ላይ አይኑ እግዚአብሔር ከአልበም ጋር ለምን ታገናኙታላችሁ ብዙ ይባላል፣ ግን እኔ ያገናኘዋለሁ። ችግር የለም፣ ኃላፊነቱን እኔ እወስዳለሁ። ምንም አይነት ነገር ብባል፣ ምንም አይነት ነገር ምላሽ ቢሰጠኝ ወደኋላ አልልም፣ ወደፊት ነው የምለው። በዚህ ጉዳይ ላይ አሁንም የምነግራችሁ ነገር ቢኖር፣ በዚህ ጉዳይ ላይ የምነግራችሁ ነገር ቢኖር ከውጪ ድርጅት ጋር ስሰራ መጀመሪያ አመጣጣቸውን፣ ምን አይነት ስራ ሰርተዋል፣ ከዛ ውጪ ደግሞ እነሱን አጥንቼ ከጨረስኩ በኋላ ደግሞ የኔን መስፈርቶች አስቀድሜ ነግሬ ነው እንጂ ዝም ብዬ አይደለም የሰራሁት። የኔን መስፈርት ነግሬያቸው ምናልባት ብዙ ነው ያደከምኳቸው፣ የእውነት ነው የምላችሁ። በእኔ መስፈርት ነው የምንሄደው፣ እኔና ቲሞቼ ባልናቸው መንገድ ነው የምንሄደው። ይህም የኢትዮጵያን culture፣ የኢትዮጵያን የሃይማኖት ብዙ ነገሮች የማይነካ በጭራሽ ማለት ነው። እና በዚህ ምንም ሀሳብ አይግባችሁ፣ ኃላፊነቱን ራሴ ወስዳለሁ ማለት ነው። እና ከእነሱ ጋር በመስራቴ በጣም ደስተኛ ነኝ። አክብረውን የሚገባንን ክፍያ ከፍለውን ነው የሰራነው። ክፍያው ምናልባት ብዙ ሊመስል ይችላል። እኔ ግን ያወጣሁት በጣም ብዙ ነው። 3 ዓመት ሙሉ ክለብ ያለማቋረጥ ስሰራ invest ያደረኩበት አልበም ነው። ብዙ ብር ነው ያወጣሁበት። ከብሩ በላይ ደግሞ energy ው፣ ያኛው energy አሁን ወደፊት ይኖረኛል ወይ አላውቅም። የመጣልኝን ስራዎች እንትን ብዬ አይደለም የሰራሁት፣ ሳልመርጥ አይደለም የሰራሁት። በጣም ከባድ ብዙ ነገሮችን አልፌ ነው የሰራሁት። Even አሜሪካ በነበርኩበት ሰዓት ላይ በዶላር ነበር እየከፈልኩ የነበረው እና ለእያንዳንዷ፣ አሁን ሲወጣ ታዩታላችሁ፣ ለእያንዳንዷ ነገር ተከፍሎ ነው የሚሰራው። እሱም በእኔ አቅም ማንም ሳይከፍለኝ ራሴ produce አድርጌ ኢትዮጵያ ይዣት በመጣሁት ገንዘብ ነው የሰራሁት እና ለእኔ ተመጣጣኝ ዋጋ ነው ብዬ አምናለሁ። ከእነሱ ጋር በመስራቴ በጣም ደስተኛ ነኝ። James, I'm really happy to work with you guys. It's an honor to work with you, and I'm very happy, and I can't wait to see the feedback from those people, from Ethiopian people, and thank you again. I didn't thank you enough, that's why I'm telling you right now. And then ሶስተኛ ጋዜጠኛነትሽን ተውሽው ወይ ላልከኝ አልተውኩትም። ወደፊት የምሰራበት ጉዳይ ነው። ሰርቼ ያስቀመጥኳቸው ስራዎች አሉ። በአንዳንድ ምክንያቶች ስላልተስማማን ነው፣ ግን የራሴ ቲዩብ ላይ መለቃቸው ይሆናል። ጤናሽን እንዴት ነሽ ላላችሁኝ እኔ ትንሽ እንትኔን አላውቀውም አሁንም ድረስ፣ ለዛ ነው እንጂ ቆጠብ ማለት እንዳለብኝ አውቃለሁ። ግን still understand ያላረኩት ያልገባኝ ሰው ዘንድ ያለኝን እንትን ነው፣ ተቀባይነት ነው። አውቃለሁ እንደምትወዱኝ፣ ግን ያን ያክል እንደሆነ አላውቅም። እና ዝም ብዬ social media ላይ ማጋራት የሌለብኝን ላጋራ እችል ይሆናል። ለእሱ በጣም ይቅርታ ጠይቃለሁ። ከዚህ በኋላ የምቆጠብ ይሆናል። ጤናዬ በጣም ደህና ነኝ። አትቆጠቢ። እሺ። ጤናዬ በጣም ደህና ነኝ። ብዙ ጊዜ አሪፍ ነገር ልታገኙ ስትሉ ብዙ ፈተናዎች ይመጣሉ እና እነዛን ፈተናዎች ደግሞ እያለፍኳቸው ነው ከእግዚአብሔር ጋር፣ እግዚአብሔር ይመስገን። ሌላው የመጠሪያዬ ምክንያት ርዕስ የወጣበት ምክንያት ለምንድን ነው የሚል ነው። መጠሪያዬ የወጣበት ምክንያት አንድና አንድ ነው። ከዘፈኑም ጋር ላይገናኝ ይችል ይሆናል፣ ግን ይህ አልበም የእኔ መጠሪያ ይሆናል ብዬ ስለማስብ ነው። ለወደፊትም ለረጅም ዓመታቶች ቬሮኒካ ሲባል መጠሪያ አልበም ነው የሚታያችሁ።
እሺ፣ ስለዚህ ያው የምጠራበት አልበም ነው፣ እርግጠኛ ሆኜ እናገራለሁ። ሌላው ስንት ሙዚቃ ተጫውተሽ ነው የመረጥሽው 12 track ኦቹን ላላችሁኝ በጣም ብዙ፣ በጣም ብዙ ነው። በጣም ብዙ ነው። ዝም ብለን አይደለም የሰራነው። በጣም ብዙ ዘፈኖች መርጠን ነው። እንደውም ከአቤል ጋር ብዙ አልመረጥኩም። ያው አቤል በጣም በጣም ጎበዝ ግጥምና ዜማ ደራሲ ነው። ብዙ እሱ ላይ እንትን አላልንም። ከአቡዲ ጋር ግን መጀመሪያ አልበሙን ስንጀምር፣ በዚህ አጋጣሚ አቡዲንም በድጋሚ ማመስገን እፈልጋለሁ። ቁጭ ብለን ስንጀምር፣ ሀ ብለን ስንጀምር ወደ ሰባት track ኦች ስንሰራ፣ idea ዎች ስናመጣ፣ ያው መሰረቱ የመጀመሪያው ስለነበረ በጣም ጊዜ ወስደናል እና ብዙ ዘፈኖች ነው፣ ይሄን ያክል ብዬ መግለጽ አልችልም። ከአባትሽ ጋር ሰርተሻል ወይ አልበሙ ላይ? አልሰራውም። አልበሜ ላይ ግን ስለ አባቴ ዘፍኛለሁ። ከአባቴ ጋር ለመስራት እኔ እንጃ እንትኑ የለኝም፣ እፈራለሁ። ለምንድን አላውቅም። ፊት ለፊቱ እራሱ አልዘፍንም። በጣም ነው የምፈራው እና ለዛ ነው። እውነተኛ ታሪክ ላይ የተመሰረተ፣ ማን ሊጠየቀኝ? እውነተኛ ታሪክ ላይ የተመሰረተ ስራ አለሽ? አዎ፣ እውነተኛ ታሪክ ላይ የተመሰረተ ለአባት የሰራው ስራና አንደኛው ደግሞ ከፍቅር ህይወት ጋር የተገናኘ ሰርቻለሁ። አሁን ግን አልነግራችሁም፣ ሲወጣ እዩት። የክለብ ስራ ላይ አናገኝሽም ወይ ላላችሁኝ፣ ይሄ ነገር አንድ ጊዜ ለአንዴና ለመጨረሻ ጊዜ ለማስረዳት ያክል ክለብ በጣም የምወደው የማከብረው፣ ብዙ ጊዜ እኔንም ቤተሰቦቼን ያስተዳደረ ትልቅ ሙያ ክለብ ላይ መስራቴ ነው የምነግራችሁ። ብዙ ፈተናዎች ነበሩት፣ አዎ ነበሩት። ግን እኔ እዚህ ደረጃ የመድረሴ ትልቁን አስተዋጽኦ የሚይዘው ክለብ ነው። ከእናንተ ጋር ስገናኝ የነበረው፣ ከእናንተ ጋር live እንደ ቤተሰብ ሆነን ስንጫወት የነበረው ብዙ memory ዎች አሉኝ እና በጣም የምወደው ማከብረው ሙያ ነው። ነገር ግን ከዚህ በኋላ ሁልጊዜ ክለብ ላይ አታገኙኝም። ከዚህ በኋላ ክለብ አልሰራም። ይህ ማለት ግን ምናልባት ወደፊት በ3 ወር አንዴም ሊሆን ይችላል። ተናግሬዋለሁ። ቲክቶክ ላይ ገብታችሁ እ? Okay፣ እሺ። ክለብ ላይ መስራት አቁሜያለሁ። ነገር ግን ክለብ ማለት ይኸውላችሁ ለማስረዳት ያክል gig ይባላል እና በቀን በቀን መስራት፣ በቀን ሶስቴም አራቴም ሊሆን ይችላል። እሱን አቁሜያለሁ። ነገር ግን አልበሜን ለማስተዋወቅም ይሁን ኮንሰርትም ቢኖር ክለብ ውስጥ ስሙ ክለብ ሆነ እንጂ እዛ ላይ ልሰራ እችላለሁ። እንደ ኮንሰርትም ይሆናል፣ እንደ event ም ይሆናል ልሰራ እችላለሁ። ከዛ ውጭ ግን ቋሚ ስራ ከዚህ በኋላ አታገኙኝም። አመሰግናለሁ። 17 የተከፈለሽ ለአልበም ብቻ ነው ወይ ላላችሁኝ፣ አዎ ለአልበሙ ብቻ ነው እና ለሶስት ቪዲዮ ክሊፕ ነው። ከዛ ውጭ ያለው ግን ለኮንሰርትም ለምንም እሱ ላይ ውላችን ላይ አይካተትም ማለት ነው። Silver ለምንድን ነው የተጠቀምሽው የሚለው እንደ brand ስለፈለግኩት ነው። መጠሪያ የሚለው አልበም ሲጠራ እንዲመጣ የፈለግኩት brand silver ስለሆነ ነው። ከዚህ በፊት ተጠቅሜው የማላውቀው color ስለሆነ ለየት ለማለት እና as a brand ለመምጣት ያክል ነው እንጂ ሌላ ለየት ያለ ምክንያት ኖሮኝ አይደለም። ከውጪ ከዞጃክ ጋር መስራትሽ ምንድን ነው ጥቅሙ? ለምሳሌ we were talking about the Grammy, right?
Yes.
Yeah. So when are you going to start submitting the Grammys?
So it's submitted for consideration already. So now it goes through. The next process is it goes to the consideration committee, and then if it gets through, then it would be in the nominees, and then the members of the Recording Academy vote for the final nomination. So the first step is in now, and that's been submitted for the Grammy consideration.
Yeah, I just want to let the people know, that's why.
No problem.
Okay, ስለዚህ ግራሚ ላይ nomination ውስጥ እንድንገባ submit አድርገዋል።
ይህ ትልቅ አስተዋጽኦ ነው። Thank you ፍቅር። So ግራሚ ላይ nomination ውስጥ ይገባል፣ submit አድርገዋል። ሌላው ከተለያዩ የውጭ አርቲስቶች ጋር የምንሰራበት collaboration ኖችም ይኖራሉ። ከእነሱ ጋር አናቆምም። This is not our last to do collaboration, right?
Not at all. We've got a lot more to do. This is just the start.
Yes, this is just the start. So ከነሱ ጋር ይሄ የመጀመሪያ የመጨረሻችን አይሆንም፣ የመጀመሪያችን ነው። ብዙ ነገሮች፣ አዳዲስ ነገሮች እንጠብቃለን።